ሰላም እንደምን አላችሁ? የሐምሌ 9 መረጃዎችን ወደ እናንተ ማድረስ እንጀምራለን።
ትናንት ቅዳሜ ከምሽቱ 1 ሰዓት ገደማ አካባቢ በደቡብ ወሎዋ ወግዳ ወረዳ ጎርጅ ከተማ በቅርብ ርቀት ጎለሌ በሚባል ቦታ መከላከያ በምሬ ወዳጆ በሚመራው የምስራቅ አማራ ፋኖ ላይ ተኩስ ከፍቶ ነበር። ፋኖዎችም ለሰዓታት በፈጀው አውደ ውጊያ ከፍተኛ የጦር መሳሪያና የሰው ኃይል የያዘውን ኃይል በሚገባ በመመከት ጀብድ ፈጽመዋል። ከሁለቱም ኃይሎች የህይወት መጥፋትና የአካል ጉዳት እንደደረሰ ከአካባቢው የሚወጡ ምንጮች ማረጋገጥ ችለናል። በባህር ዳር ቀበሌ 13 ትናንት በተክለ ሃይማኖት ገዳም ላይ በተከሰተ የእሳት አደጋ መጠነኛ ጉዳት ቢያደርስም መቆጣጠር መቻሉ ተገለጸ። ትናንት በባህር ዳር በተክለ ሃይማኖት ገዳም ተከስቶ የነበረው የእሳት አደጋ በገዳሙ የውስጥ ክፍሎች ላይ መጠነኛ ጉዳት ማድረሱ የተገለጸ ሲሆን ሳይዛመት መቆጣጠር ተችሏል ነው የተባለው። አደጋው በተከሰተ ሰዓትም በህዝቡ ርብርብ ላይ እሳቱ በፍጥነት ሊጠፋ እንደቻለ ተጠቅሷል። የቃጠሎ መንስኤ ምን እንደሆነ የተጣራ ነው ያሉት የአሻራ ምንጮች መጀመሪያ የተከሰተው ግን መቅደስ ውስጥ እንደነበር ተጠቅሷል። ቤተክርስቲያኗ የድረሱልኝ ጥሪ ደወል እንዳሰማች ህዝበ ክርስቲያን ተሯሩጦ በመድረሱ በሁሉም ርብርብ የገዳሙ ንዋየ ቅዱሳት፣ መጻሕፍት፣ ጽላት፣ የካህናት አልባሳትና ሌሎች ቁሳቁሶች ከቃጠሎ መታደግ እንደተቻለ ተገልጿል። የቤተ ክርስቲያኗን ጥሪ አሰምተው እሳቱን በማጥፋት ከፍተኛ ርብርብ እያደረጉ በነበሩ የባህር ዳር ወጣቶች ላይ ከጣራ ላይ ወድቀው ስለነበር መጠነኛ ጉዳትም ደርሶባቸዋል ተብሏል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የአረንጓዴ አሻራ ጉዳይ ኢትዮጵያን የመጥቀም፣ የማክበርና የማበልጸግ እንዲሁም ታሪክ የመቀየርና ለትውልድ የመትረፍ ጉዳይ ነው ብለዋል። እውነት ሰው ነው የሚቀድመው ወይስ ችግኝ? የገንዘብ ሚኒስትሩ አህመድ ሺዴ በአማራ ክልል ነገ 260 ሚሊዮን ችግኝ ነገ በአንድ ጀንበር ይተከላል ሲሉ ለአማራ ሕዝብ ጥሪ አቀረቡ። ነገን ዛሬ እንትከል በሚል መሪ ቃል የሚተከለው ይህ ችግኝ ለአማራ ሕዝብ ምን ይጠቅመው ይሆን? ሻለቃ ምሬ ወዳጆ ታጥቆ ጫካ የገባውም ሆነ በየቤቱ አድፍጦ የተቀመጠው ሁሉ ትግሉን እንዲቀላቀል ጥሪ ቀርቦለታል። ቆቦ የሚተኮሰው መድፍ ሁላችንንም እንደ አማራ ኢላማ ያደረገ ነው፣ ወረፋ መጠበቅ ይቁም ብሏል። ምሬ አንዱ ጥሪ ያቀረበላቸው አካላት ሚሊሻና ፖሊሶች ናቸው። ከኦሮሞማው የፋሽስት ቡድን ጎን ከመቆም እንዲቆጠቡና ትግሉን እንዲቀላቀሉ ካልሆነ ግን ለሚደርስባቸው ሕይወት መስዋዕትነት ኃላፊነቱን ራሳቸው እንደሚወስዱ የሚል የወንድምነት ጥሪ አቅርቧል። ሁላችሁም በየአካባቢያችን ያሉ የሚሊሻ አባላትን በስልክ በመደወል ወይም በልጆቻቸው በኩል በማግባባት ከዚህ ጦርነት እጃቸውን እንዲያወጡ ስራ እንስራ፣ እስኪ ቢያንስ ትግሉን ከዚህ እናግዝ የሚል መልእክትም አስተላልፈዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 9 ኤጲስቆጶሳትን ሾመች። ዘጠኙ ኤጲስቆጶሳት አንደኛ ቆሞስ አባ ክንፈ ገብርኤል ተክለ ማርያም ብፁዕ አቡነ ገሪማ ተብሎ በተሰይመው ጌድኦ አማሮና ቡርጂ ሀገረ ስብከት፣ ሁለተኛ ቆሞስ አባ ሳህለ ማርያም ቶላ ብፁዕ አቡነ ገብርኤል ተብለው ተሰይመው ለምዕራብ ሸዋ ሀገረ ስብከት፣ ሶስተኛ ቆሞስ አባ ስብሐት ለአብ ኃይለ ማርያም ብፁዕ አቡነ ጢሞቴዎስ ተብለው ተሰይመው ዳውሮና ኮንታ ሀገረ ስብከት፣ አራተኛ ቆሞስ አባ አምደ ሚካኤል ኃይሌ ብፁዕ አቡነ ኤልሳዕ ተብለው ተሰይመው ምስራቅ ወለጋ ሀገረ ስብከት፣ አምስተኛ ቆሞስ አባ ኃይለ ማርያም ጌታቸው ብፁዕ አቡነ በርተሎሜዎስ ተብለው ተሰይመው በድሬዳዋ ሀገረ ስብከት፣ ስድስተኛ ቆሞስ አባ ጥላሁን ወርቁ ብፁዕ አቡነ ኤፍሬም ተብለው ተሰይመው በቡኖ በደሌ ሀገረ ስብከት፣ ሰባተኛ ቆሞስ አባ ዘተክለ ሃይማኖት ገብሬ ብፁዕ አቡነ ኤጲፋንዮስ ተብለው ተሰይመው በሆሮ ጉድሩ ሀገረ ስብከት፣ ስምንተኛ ቆሞስ አባ እስጢፋኖስ ገብሬ ብፁዕ አቡነ ዳንኤል ተብለው ተሰይመው በምዕራብ ወለጋ ሀገረ ስብከት፣ ዘጠነኛ ቆሞስ አባ ወልደ ገብርኤል አበበ ብፁዕ አቡነ ኒቆዲሞስ ተብለው ተሰይመው በምስራቅ ሐረርጌ ሀገረ ስብከት ተመድበዋል። የጀነራል አበባው ታደሰ ንብረት ይፋ ሆነ። ከንብረቶቹ መካከል ከ5500 ካሬ ሜትር በላይ ጎርጎራ ላይ በሎጂ በሚል ቦታ ተወስዶ ክስ የተመሰረተበት፣ በጦርነቱ ሰሞን ኮምቦልቻ ከተማ ላይ ባለ ኮከብ ሆቴል ለመገንባት ከ1000 ካሬ ሜትር በላይ የተወሰደ፣ ባህር ዳር የሚገኘው የሚድሮክ ኢትዮጵያ አላሙዲን መኖሪያ ቤት በስሙ የተዛወረለት፣ ዱባይ ላይ በወር 1.9 ሚሊዮን ብር ማስገባት የሚችል እኔ ነኝ ያለ ድርጅት ሰሜን ሸዋ ቱለፋ ከተማ ላይ 10 ካሬ ሜትር ቦታ ላይ ነዳጅ ማደያ፣ ባህር ዳር ከተማ ላይ እጅግ ቅንጡ የሆነ ሆቴል አለዋቅ ሆቴል በአንድ ጀነራል ደሞዝ እውነት ይህ ሁሉ ሀብት ኢንቨስት ይደረጋልን? የአብይ አህመድ የኦነግ ሰራዊት ከትናንት ጀምሮ በሰሜንና ደቡብ ወሎ አካባቢዎች ላይ መጠነ ሰፊ ጦርነት ከፍቶ አድሯል። በሰሜን ወሎ ላይ ግዳን ወረዳ፣ በደቡብ ወሎ ደግሞ በወግጂ በቦረና እና በአማራ ሳይንት ህዝብ ላይ ጦርነት ቢከፍትም የአማራ የቁርጥ ቀን ልጆች በብልጽግናን ጦር አዳሩን ሲኦል አድርገውበት አድረዋል። ተራሮች መድፍ ሲያጓራባቸው አድረዋል። አብዛኛው የጠላት ኃይል ሙትና ቁስለኛ ሆኖበታል። ሽንፈት የደረሰበት የአገዛዙ ሰዓት ወደ ወግጂና ቦረና አካባቢ ዛሬ ጠዋት 1 ሰዓት አካባቢ ኃይል ጨማምሮ ድጋሚ በህዝቡና በፋኖ ላይ ጥቃት ከፍቷል። የወግዲ እና መላው የቦረናና የአማራ ሳይንት ህዝብ ያለህን ይዘህ ከልጆች ጎን እንዲሰለፍም ጥሪ ቀርቧል።
የሳይንት ወረዳ አርሶ አደሮች አደባባይ ወጡ። እስከ ዛሬ ሐምሌ 9 2015 ዓ.ም ድረስ የአርሶ አደሩ ማዳበሪያ አላገኘም። በደቡብ ወሎ ዞን መሀል ሳይንት ወረዳ አርሶ አደሮች ማዳበሪያ በወቅቱ ባለማግኘታቸው ማሳችን ጾሙን ሊያድርብን ነው በሚል ህዝቡ አደባባይ ወጥቷል። ወቅቱ አለፈብን፣ ማዳበሪያ ይስጡን እያሉ ውሏቸውን ከተማ አስተዳደር ፊት ለፊት ቢያደርጉም እስካሁን ሊያወያያቸው የሞከረ አንድም አመራር አለመኖሩ ታውቋል። ለማንነቴ እሮጣለሁ በሚል መሪ ቃል በማይጠብሪ ከተማ የሩጫ ውድድር ተካሄደ። በውድድሩ እኛ ጠለምቶች አማራ ነን እንጂ አማራ እንሆን አላልንም የሚል መፈክር አሰምተዋል። ከዚህ በፊት በቆቦ ከተማ ተመሳሳይ መርሃ ግብር መካሄዱ ይታወቃል። ኤርትራ ከፍተኛ ቁጥር ያለው ሰራዊት አስመርቃለች። በአጠቃላይ ከተመራቂ ወታደሮች መካከል 49.8% ወይም ግማሽ የሚሆኑ ሴቶች መሆናቸውን በምረቃ ስነ ስርዓቱ ላይ የተገኙት ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። ፋኖን አንዋጋም፣ ከእንግዲህ ውጊያችን ከኦሮሙማ ስርዓት ነው። የቀድሞ የአማራ ልዩ ኃይል አባላት ብአዴን ወደ መደበኛ ፖሊስ አስገብቷቸው የነበሩ የቀድሞ የአማራ ልዩ ኃይል አባላትና በየቀጠናው ተሰብስቦ በሰላም አስከባሪ ስም እንደ አዲስ ተደራጅታችሁ ፋኖን ውጉ በሚል ለማወያየት የሞከረ ሲሆን፣ ገና በመጀመሪያው ቀን አዳርቃይ ላይ ተሰብስበው የነበሩት የቀድሞ የምኒልክ ብርጌድ አባላትና ሰቆጣ ላይ ተሰብስበው የነበሩት የጽናት ብርጌድ አባላት ፋኖን አንዋጋም፣ ከእንግዲህ ውጊያችን ከኦሮሙማ ስርዓት ጋር ነው በማለት ከነትጥቃቸው ወደ አካባቢያቸው ተበትነዋል። ለነገው የሚሊሻ ስልጠና መካነ ሰላም ሊገቡ የነበሩ ከ60 በላይ ፖሊሶች ትናንት ምሽት በጉዞ ላይ እያሉ መጥፋታቸው ታወቀ። በዚህ ምክንያት ለነገ ሊጀመር የነበረው የሚሊሻ ስልጠናና የከተማ ፖሊሶች ስልጠና ወደሚቀጥለው ሳምንት መዛወሩን የውጭ ምንጮች ገልጸዋል። ከተለያዩ ጎጃም አካባቢ በተለይም ከመርጡለ ማርያም፣ ከቢቸና፣ ከሞጣ፣ ከገንደወይን እና አካባቢው ትናንት ተመርጠው ወደ መካነ ሰላም ለስልጠና ሊገቡ የነበሩ ከ60 በላይ የ32ኛ ጦር የ32ኛ ዙር የፖሊስ አባላት ናቸው። ይጓዙ በነበረውን አውቶቡስ በማስቆም ሙሉ በሙሉ ስርዓት ከድተው ትናንት አመሻሹን የጠፉት። አስቀድመው ወያኔ ስለወረረን ነው ስልጠና የምትገቡት በሚል የሐሰት ማስረጃ ነግሯቸው ነበር። ይሁን እንጂ ከስልጠናው በኋላ ከምስራቅ አፋር ፋኖ እና ከሸዋ ፋኖ ጋር ሊያዋጓቸው መሆኑን ሲያውቁ ከወንድሞቻችን ጋር አንዋጋም በሚል በኋላ ጥለውት እንደጠፉ ለማወቅ ተችሏል። ስልጠና ካልገባችሁ መሳሪያችሁን እንወስድባችኋለን ተብለው ለነገ ስልጠና እንዲዘጋጁ ተነግሯቸው የነበሩት ከ400 በላይ የሚሊሻ አባላት ገሚሱ መሳሪያችንን ውሰዱ እንጂ ከፋኖ ጋር እንዋጋ አንሰለጥንም የሚል አቋም ይዘዋል። ገሚሱ ደግሞ ለነገ ስልጠና ዛሬ ምሽት ወደ የተመደቡበት እንዲገቡ ቢነገሯቸውም የት እንደገቡ አልታወቀም። የኦህዴድ ስርዓት የአማራን ክፍለ ሀገር ላይ ባዶ ቀፎውን ቀርቷል። ፋኖ ጠንክሯል። ህዝቡ ከፋኖ ጎን ቆሟል። ሚሊሻና ፖሊሱ እየከዳ ነው። ብአዴን መፍረሱና መፍረክረኩ እንደቀጠለ ነው። የባህር ዳር ብአዴኖች ወደ ፌዴራል ተሹመው ለመሄድ ለኦህዴድ ሰዎች 2 ሚሊዮን ብር ጉቦን እንደሚከፍሉ ታውቋል። ፋኖን አጠፋለሁ ብሎ ሲውረገረግ የነበረው የደብረ ኤልያስ ገዳም በቀጥታ ትዕዛዝ ያስደበደበው ሰማ ጥሩነህ የሚኒስትር ቦታ አንሰጥህም ስላሉት የአዲስ አበባ ምክትል ከንቲባ ለመሆን 2 ሚሊዮን ብር ከፍሏል። ሌሎች ሶስት የብአዴን ሰዎችም ከባህር ዳር ለመውጣት ባለሙያ ሆነን አዲስ አበባ እንግባ የሚል ልምምጥ መጀመራቸው ታውቋል። በባህር ዳር ከተማ የስምንተኛ ፖሊስ ጣቢያ አባል የሆኑት አምስት ፖሊሶች ከነሙሉ ትጥቃቸው የአማራ ውድ የአብራክ ክፋይ ወደ ሆነው የፋኖ አባል እንደተቀላቀሉ የውስጥ ምንጮቻችን ያደረሱ መረጃ ያሳያሉ። አንድ ቆራጥ የብርጋዴር ጀነራልነት ማዕረግ ያለው የመከላከያ ሰራዊት አዋጊ ህዝቤን አልዋጋም ብሎ ፋኖን በመቀላቀሉ እነ ብርሃኑ ጁላ መንደር ከፍተኛ መደናገጥ እንደተፈጠረ መረጃዎች ያሳያሉ።
Like፣ share፣ subscribe ያድርጉን።
እናመሰግናለን።